ከወር አበባ መታየት ጀምሮ እስከ ማረጥ ድረስ የሴቶች አካላት ብዙ ለውጦችን ያደርጋል። እናም አንዳንድ ጊዜ የተለየ ስሜት መሰማቱ የተለመደ ነው። ነገር ግን ማንኛውንም አዳዲስ ምልክቶች ሲታዩ ምርመራ ማድረጉ አስፈላጊ ነው። አንዳንድ ለውጦች የካንሰር ምልክቶች ሊሆኑ ስለሚችሉ ማለት ነው። በጣም የተለመዱት በሴቶች ላይ የሚፈጠሩ ካንሰሮች የጡት ካንሰር፣ colorectal ወይም ደግሞ የአንጀትና የፊንጢጣ ካንሰር፣ የሳምባ ካንሰር፣ የማህፀን ጫፍ ካንሰር፣ endometrial ወይም ደግሞ የማህፀን ሽፋን ካንሰር እንዲሁም ደግሞ የቆዳ ካንሰሮች ናቸው። ታዲያም እነዚህ ካንሰሮች ሲከሰቱ ምን ምን ምልክቶች በሴቶች ላይ ይታያሉ የሚለውን በዚህ የጤና ትምህርት ላይ የምንዳስስና የምንመለከት ይሆናል። ዶክተር አማኑኤል ነኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አንደኛ፣ ያልተለመደ የደም መፍሰስ። ያልተለመደ የማህፀን ደም መፍሰስ የማህፀን በር ካንሰር፣ የሴት ብልት ካንሰር እና የ endometric ካንሰር ያለባቸው ሴቶች የሚያጋጥማቸው ምልክት ነው። ከማረጥ በኋላ የሚኖር የደም መፍሰስ ያልተለመደ ነው። ስለዚህ ከማረጥ በኋላ የሚኖር የደም መፍሰስ ጠብታም ቢሆን እንኳን ችላ ሊባል አይገባም። ከማረጥ በፊትም የሚኖር ያልተለመደ የደም መፍሰስ እንዲሁ አሳሳቢ የሆነ ምልክት ነው። ስለሆነም ታዲያ ከወር አበባ ውጪ ለሆነ የደም መፍሰስ እናም በግንኙነት ወቅት ለሚከሰት የደም መፍሰስ ወይም ደግሞ ከባድ የደም መፍሰስ ሕክምና ያስፈልገዋል። ሁለተኛ፣ የክብደት መቀነስ። በአመጋገብ ላይ ለውጥ ሳታደርጉ ወይንም ደግሞ ምንም እንቅስቃሴ ሳታደርጉ በድንገት የክብደት መቀነስ ካጋጠማችሁ ችላ ልትሉት አይገባም። ክብደት ቀስ በቀስ መቀነስ አሳሳቢ ላይሆን ይችላል። ነገር ግን ከፍተኛ የክብደት መቀነስ አሳሳቢ ነው። ስለዚህም ታዲያ ያልተለመደ የክብደት መቀነስ ችላ ሊባል አይገባም። ሶስተኛ፣ የጡት እብጠት ወይንም ደግሞ በጡት ላይ የሚፈጠር ለውጥ። የጡት ካንሰር በሴቶችም ሆነ በወንዶች ላይ የሚከሰት ቢሆንም በሴቶች ላይ በዋነኛነት ይከሰታል። በጡት ላይ የሚፈጠሩ አዳዲስ እብጠቶች፣ የቀለም መቀየር እናም የጡት ወይም ደግሞ የጡት ጫፍ መጠን መለወጥ የጡት ካንሰር ምልክቶች ናቸው። የጡት ቆዳ መቅላትና በጡት ቆዳ ላይ የሚፈጠሩ ለውጦች በጡት ካንሰር ምልክቶች ስር ይጠቃልላሉ። ታዲያም ማንኛውም በጡት ላይ የሚፈጠሩ ለውጦች ካሉ ችላ ልትሏቸው አይገባም። አራተኛ፣ መጥፎ ጠረን ያለው የማህፀን ፈሳሽ። ጥቁርና መጥፎ ጠረን ያለው የማህፀን ፈሳሽ የሴት ብልት ኢንፌክሽን ምልክቶች ናቸው። ከሴት ብልት ኢንፌክሽን በተጨማሪ ምልክቶቹ የማህፀን በር ካንሰር፣ የሴት ብልትና የ endometrial ካንሰር ምልክቶች ሊሆኑ ይችላሉ። አምስተኛ፣ ያልተለመደ የሆድ መነፋት። የወር አበባ ከመምጣቱ በፊት በሴቶች ላይ የሆድ መነፋት የተለመደ ነው። የሆድ መነፋቱ ወይም ደግሞ እብጠቱ ለአንድ ጊዜ የሚከሰት ከሆነ አሳሳቢ አይደለም። ነገር ግን እብጠቱ ብዙ ጊዜ የሚከሰት ከሆነ አሳሳቢና ችላ ሊባል የማይገባው ነው። የሆድ መነፋቱ ከ3 ሳምንታት በላይ ከቀጠለ የ ovarian ወይም ደግሞ የጨጓራ ካንሰር ሊሆን ይችላል። የሆድ መነፋቱ በራሱ የሚተው እንደሆነ ለማየት ከ3 እስከ 4 ቀናት ማየቱ ጥሩ ነው። ካልተወ ግን ሐኪም ማማከር አስፈላጊ ነው። የሆድ መነፋቱ ከክብደት መቀነስና ከማህፀን ደም መፍሰስ ጋር አብሮ የሚከሰት ከሆነ አስቸኳይ ሕክምና ያስፈልገዋል። ስድስተኛ፣ በቆዳ ላይ የሚፈጠሩ ለውጦች። የቆዳ ቀለም ቀስ በቀስ ወይም ደግሞ በድንገት የሚለወጥ ከሆነ አሳሳቢ ነው። በመልክ፣ በቀለም ወይም ደግሞ በትልቅነት የሚለወጡ ሞሎች ማለትም በቆዳ ላይ የሚፈጠሩ እብጠቶች ካሉ እነዚህ ችላ ሊባሉ የማይገባቸው ምልክቶች ናቸው። ማንኛውም በቆዳ ላይ የሚፈጠር ለውጥ የቆዳ ካንሰር ምልክት ሊሆን ስለሚችል ፈጽሞ ችላ ማለት አይገባም። ሰባተኛ፣ በተደጋጋሚ የሚኖር ድካም። የእንቅልፍ ማጣት ድካምን ያስከትላል። ነገር ግን ድካም በሰውነት ውስጥ የሚከናወኑ አንዳንድ ያልተለመዱ ተግባራትንም ያሳያል። የካንሰር ህዋሳት በሰውነታችን ውስጥ እያደጉ ሲሄዱ ብዙ ኃይል መጠቀም ይጀምራሉ። ይህም ማለት ብዙ ካሎሪን እናቃጥላለን ማለት ነው። ታዲያም ይህ ድካምን ያስከትልብናል። ድካም ብዙ ጊዜ የሚከሰት ከሆነ ቸል ማለት አያስፈልግም። ድካም ከካንሰር ምልክቶች ውስጥ የሚጠቃለል ነውና። ስምንተኛ፣ የሆድ ህመም። የሆድ ህመም በወር አበባ ወቅት፣ ከወር አበባ በፊትና በኋላም የሚያጋጥም የተለመደ ምልክት ነው። ነገር ግን የሆድ ህመም ከወር አበባ ዑደት ውጪ በሆነ ጊዜ ውስጥ ከተከሰተ መታከም አለበት ወይም ደግሞ ምርመራ ማድረግ አስፈላጊ ነው። የሆድ ህመም የጉበት፣ የጣፊያና ሌሎች የምግብ መፍጫ አካላት ካንሰር ቅድመ ማስጠንቀቂያ ምልክት ሊሆን ይችላል። ዘጠነኛ፣ የሰውነት ህመም። በወር አበባ ወቅት የሆድ ህመምና የሰውነት ህመም ማጋጠሙ የተለመደ ነው። የማህፀን ካንሰር ከጀርባና እንዲሁም ደግሞ ከሆድ ህመም ጋር በእጅጉኑ የተያያዘ ነው። የዳሌ ህመም በብዙ የማህፀን ወይም ደግሞ የ endometrial ካንሰር ባለባቸው ሴቶች ላይ ይከሰታል። በካንሰር የሚከሰት ህመም ማለት ካንሰሩ ተሰራጭቷል ወይም ደግሞ metastasized አድርጓል ማለት ነው። ህመሙ ከ3 እና 4 ቀናት ወይም ደግሞ ከሳምንት በላይ የሚቆይ ከሆነ ሐኪም ልታማክሩ ይገባል። 10ኛ፣ የምግብ ፍላጎት መቀነስ። የምግብ ፍላጎት መቀነስ አልፎ አልፎ ሊከሰትብን ይችላል። የምግብ መፈጨት ችግርና እንደ ovarian cancer ያሉ አንዳንድ ካንሰሮችም የምግብ ፍላጎት መቀነስን ሊያስከትሉ ይችላሉ። ታዲያም ይህንን ቀላል የሆነ ምልክት ችላ ልትሉት አይገባም። 11ኛ፣ በሰገራ ላይ የሚኖር ለውጥ። በሰገራ ላይ የሚኖር ለውጥ ስንል ለምሳሌ ተቅማጥ፣ የሆድ ድርቀት እንዲሁም ደግሞ ጥቁር ወይም ደግሞ ደም የቀላቀለ ሰገራ ናቸው። ከዚህም ጋር ተያይዞ የሆድ ህመም ወይም ደግሞ ቁርጠት፣ ድካምና የክብደት መቀነስ ይኖራል። በሰገራ ላይ የሚኖር ለውጥ የ colorectal ካንሰር ምልክት ሊሆን ይችላል። ቅድም እንዳልነው colorectal ካንሰር ማለት የአንጀትና እንዲሁም ደግሞ የፊንጢጣ ካንሰርን የሚያጠቃልል ነው። 12ኛ፣ በሌሊት ላይ የሚከሰት ትኩሳትና ላብ። ሌሊት ላይ ብዙ ጊዜ የሚከሰት ኃይለኛ ላብ የ leukemia ወይም ደግሞ የ lymphoma ምልክት ሊሆን ይችላል። እነዚህ የደም ካንሰሮች ትኩሳትን ሊፈጥሩ ይችላሉ። እንዲሁም ደግሞ ካንሰሩ ከሌላ ቦታ ሲሰራጭ ማለትም metastasize ሲያደርግ ወይም ደግሞ የበሽታ መከላከል ስርዓትን ሲጎዳ ትኩሳት ሊያጋጥም ወይም ደግሞ ሊከሰት ይችላል። 13ኛ፣ ሳል። ዘላቂ የሆነ ሳል አንዳንድ ጊዜ የሳምባ ካንሰር ምልክት ነው። ሁልጊዜ የሚኖር ጠንከር ያለ ሳል በድምፅ ሳጥን ላይ የሚፈጠር ካንሰር ወይም ደግሞ የታይሮይድ ካንሰር ምልክት ሊሆን ይችላል። ከዚህ ባለፈም የደረት ህመምና ደም ማሳል ካለ ቶሎ ሕክምና ማድረግ ያስፈልጋል። 14ኛ፣ ለመዋጥ መቸገር። በአፍ፣ በ esophagus፣ በጨጓራ ወይም ደግሞ በጉሮሮ ካንሰር መያዝ ሊኖር ይችላል። ይህም ምግብ ስትመገቡ ወይም ደግሞ ስትጠጡ ሊያንቃችሁ ይችላል። ለመዋጥ መቸገርና የምግብ መፈጨት ችግር ሊያጋጥማችሁም ይችላል። እነዚህ ምልክቶች ከታዩ ሐኪም ማማከር አስፈላጊ ነው። ታዲያም እነዚህ ምልክቶች እንደ አጠቃላይ ስንመለከታቸው በሴቶች ላይ ሊፈጠሩ የሚችሉ ካንሰርን የሚጠቁሙ ማስጠንቀቂያ ምልክቶች ናቸው ማለት ነው። ታዲያም እነዚህ ምልክቶች ፈጽሞ ችላ ልትሏቸው አይገባም። ካንሰር እድሜና ጾታን ምንም ይሁን ምን በማንኛውም ሰው ላይ ሊከሰት የሚችል በሽታ ነው። ምንም የሚለየውም የሚመርጠውም ነገር የለም። ለካንሰር በጣም ጥሩ የሆነ መከላከያ መንገድ ተጨማሪ ችግሮችን ለመከላከል በመጀመሪያ ደረጃ ላይ መመርመርና መታከም ነው። በተለይም ደግሞ ምልክቶቹን ካወቃችሁ፣ እነዚህ ምልክቶችም ካያችሁ ቶሎ መድረስና መታከም ያስፈልጋል። እነዚህ ምልክቶች ታዩ ማለት ግን ካንሰር አለባችሁ ማለት አይደለም። ምልክቶቹ በሌሎች በሽታዎችም ሊከሰቱ ይችላሉ። ነገር ግን ሆኖም ቢሆን ማለት ነው እነዚህ ምልክቶች ችላ ሊባሉ የማይገባቸው፣ ካንሰርንም ካንሰር ባይሆንም እንኳን ሌላ በሽታም ቢሆን እንኳን ፈጽሞ ችላ ማለት የለባችሁም። ምልክቶቹን ካያችሁ በጊዜውኑ ምርመራ ልታደርጉ ይገባል።